የመኖሪያ ቤት ግንባታን በተመለከተ አዲስ መመሪያ መውጣቱ ተገልጿል። መመሪያው ከዚህ ቀደም የተገነቡትንም ሆነ አዲስ የሚገነቡትን የግል መኖሪያ ቤቶች ግንባታን የሚመለከት ሲሆን በመመሪያው የተካተቱ ጉዳዮችንና አሰራሮችን በዝርዝር እንመለከታለን። በሌላ በኩል ደግሞ ከዳቦ ሽያጭ ጋር በተያያዘ የዋጋ ተመን ወጥቶ ወደ ስራ መገባቱ ታውቋል። ከተቀመጠው ግራም በታች ሲሸጡ የተገኙ 114 ዳቦ ቤቶች ላይም እርምጃ ተወስዷል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የመኖሪያ ቤት ግንባታን በተመለከተ አዲስ መመሪያ መውጣቱ ተገልጿል። መመሪያው የተገነቡትንም ሆነ አዲስ የሚገነቡትን የግል መኖሪያ ቤቶች ግንባታን የሚመለከት መሆኑን አውቀናል። የአዲስ አበባ ከተማ አስተዳደር የኮንስትራክሽን ቢሮ በከተማዋ ከዚህ በኋላ በቢሮ የወጣውን አዲስ የቤት ግንባታ ስታንዳርድ የማያሟሉ ቤቶችን እንዳይገነቡ ማሳሰቢያ ሰጥቷል። ማንኛውም በከተማዋ የሚኖር ነዋሪ በኮንስትራክሽን ቢሮ የወጣውን የመኖሪያ ቤት ግንባታ መስፈርት ካላሟላ ቤት መገንባት እንደማይችል የሚያዝ ሕግ መውጣቱ ተሰምቷል። በዚህም የማንኛውም መኖሪያ ቤት የክፍል ስፋት ከ6 ካሬ ያነሰ መሆን እንደሌለበት መመሪያው የሚደነግግ ሲሆን የግድግዳው ወርድ ስፋት ደግሞ ከ2 ሜትር ማነስ የለበትም ተብሏል። ሆኖም ልዩ የመጸዳጃ ቤት አገልግሎት ያላቸውና በሚገጠምላቸው ግብአት አይነት፣ ባህሪ፣ ጥራት፣ ስፋትና ደረጃ የሚወሰኑ ክፍሎች ያላቸው ደግሞ ከ6 ካሬ ሜትር ስፋት እስከ 2 ሜትር ወርድ አንሰው ሊሰሩ እንደሚችሉ በመመሪያው ተመላክቷል። በተጨማሪም ደግሞ የማንኛውም መኖሪያ ቤት ህንፃ ከመሬት እስከ ኮርኒሱ ያለው አነስተኛ ቁመት ከ2 ሜትር ከ50 ሳንቲሜትር በታች መሆን እንደሌለበት በዚህ መመሪያ ላይ ተቀምጧል። ሌላው slash ኮርኒስ ላላቸው የመኖሪያ ቤት ክፍሎች ሰው ሊጠጋበት የሚችለው በዝቅተኛ በኩል ያለው ዝቅተኛው ቁመት ከ2 ሜትር ማነስ የሌለበት ሲሆን የመኝታ ቤትን በሚመለከት ደግሞ 6 ካሬ ሜትር መሆን አለበት የተባለ ሲሆን እንደ ሳሎን የሚያገለግለው ክፍል ደግሞ ከ12 ካሬ ሜትር ማነስ እንደሌለበት በመመሪያው ላይ ተቀምጧል። የተካፋች ስታንዳርድን በሚመለከት ማንኛውም ተካፋች ከይዞታው ወደ ውጭ መከፈት የማይችል ሲሆን ለመኖሪያ ቤት መግቢያ ቢያንስ 3 ሜትር መጠበቅ አለበት ሲልም መመሪያው ደንግጓል። የመጸዳጃ ቤትና የባልኮኒ የበር ስፋት 70 ሳንቲሜትር እንዲሆንና ቁመቱ ደግሞ ከ2 ሜትር ከ10 ሳንቲም ማነስ እንደሌለበት በመመሪያው ላይ ተቀምጧል። ሌላኛው መተላለፊያን ማለትም ደረጃና ኮሪደሮችን በሚመለከት ደግሞ የማንኛውም የመኖሪያ ቤት የውስጥ ደረጃዎችና ኮሪደሮች ከ90 ሳንቲም ማነስ እንደሌለባቸው በመመሪያው ተደንግጓል። በአንድ ተከታታይነት ባለው የመውጫ ደረጃ ወይም መወጣጫ መጠቀም የማይቻል ሲሆን ሆኖም ግን ወደ ውሃ ማጠራቀሚያ ገንዳ ወይም ወደ ማሽን ክፍል የሚያደርስ ደረጃ ከሆነ ደግሞ ከተጠቀሰው በታች ሊሆን እንደሚችል በዚህ መመሪያ ላይ ሰፍረዋል። የመኖሪያ ቤት የውስጥ ደረጃዎች ስፋት ከ5 ሳንቲሜትር ማነስና የደረጃዎቹ ቁመት ደግሞ ከ18 ሳንቲሜትር መብለጥ እንደሌለበት በመመሪያው ላይ በግልጽ ተመላክቷል። የበርና የመስኮት ስታንዳርድን በሚመለከት ደግሞ ከክፍሉ የወለል ስፋት ቢያንስ 15% መሆን እንዳለበት የተቀመጠ ሲሆን የበሩ ስፋት ደግሞ ቢያንስ 80 ሳንቲሜትር ቁመቱ ደግሞ ከ2 ሜትር ማነስ እንደሌለበት በግልጽ ተደንግጓል። ከዚህ ጋር በተያያዘ የተቀሩትን ከቤት ግንባታ ጋር የተያያዙ የተቀመጡ ጉዳዮችን በሚመለከት የወጣውን መመሪያ ከአዲስ አበባ ከተማ አስተዳደር የኮንስትራክሽን ቢሮ ሙሉ መረጃውን ማግኘት እንደምትችሉ መጠቆም እንወዳለን። በሌላ በኩል ደግሞ ከዳቦ ሽያጭ ጋር በተያያዘ የዋጋ ተመን ወጥቶ ወደ ስራ መገባቱ ታውቋል። ከተቀመጠው ግራም በታች ሲሸጡ የተገኙ 114 ዳቦ ቤቶች ላይም እርምጃ ተወስዷል። የአዲስ አበባ ከተማ ንግድ ቢሮ ከ70 ግራም በታች ዳቦ ሲሸጡ የተገኙ 114 ዳቦ ቤቶች ላይ እስከ ማሸግ የደረሰ እርምጃ መውሰዱን አስታውቋል። የቢሮው የኢንስፔክሽንና ሬጉላቶሪ ዳይሬክተር አቶ ዮሴፍ አሰፋ በተጠናቀቀው በጀት ዓመት 20,535 በሚሆኑ የዳቦ ቤቶች ላይ በተደረገው ክትትል ወደ 114 የሚደርሱት ከተቀመጠው የግራም መጠን በታች ሲሸጡ ተገኝተዋል ብለዋል። አቶ ዮሴፍ በቅድሚያ የቃልና የጽሑፍ ማስጠንቀቂያ ለንግድ ተቋማቱ እንደተሰጠ ገልጸው ሳያስተካክሉ የቀሩት ላይ እስከ ማሸግ የሚደርስ እርምጃ እንደተወሰደባቸው ተናግረዋል። የተሰጣቸውን ማስጠንቀቂያ በፍጥነት በማሻሻል ወደ መደበኛ ግራም መልሰው የሸጡ ዳቦ ቤቶች መኖራቸውን የተናገሩት ዳይሬክተሩ ሸማቹ ማህበረሰብ በራሱ የቁጥጥሩ አካል በመሆን ከግራም በታች የሚሸጡ ዳቦ ቤቶችን እንዲጠቁም ጥሪ አቅርበዋል። በዳቦ መሸጫ ቤቶቹ ላይ የግራም መጠን እንዲለጥፉ መደረጉን ተከትሎ ሸማቹ ህብረተሰብ ከተፈቀደው ግራም በታች የሚሸጡ ነጋዴዎችን በተመለከተ ጥቆማ ቢሰጥ ለቁጥጥር ስራው በግብዓትነት እንደሚያግዝ አቶ ዮሴፍ አመላክተዋል። ከአዲስ አበባ ከተማ አስተዳደር ንግድ ቢሮ ጋር በተደረገ ስምምነት መሰረት 30 ዳቦ አምራቾች በተወሰነላቸው የዋጋ ተመን ለህብረተሰቡ ምርት እያቀረቡ መሆኑ የተገለጸ ሲሆን፣ ይህም በአዲስ አበባ የሚገኙ ዳቦ አምራቾች በተወሰነላቸው የዋጋ ተመን እንዲሸጡ የተደረሰው ስምምነት ተግባራዊ መደረግ መጀመሩን የሚያሳይ ነው ተብሏል። በቢሮው የቁጥጥር ዘርፍ ምክትል ኃላፊ አቶ ስመኘው ተሾመ መሰረታዊ ከሚባሉት የምግብ ፍጆታዎች መካከል አንዱ በሆነው ዳቦ ላይ ሊያጋጥም የሚችለውን ችግር ለመፍታትና ለአብዛኛው ነዋሪ ተደራሽ ለማድረግ ሸገር የዳቦ ማምረቻን ጨምሮ 30 የግል ተቋማት በዘንድሮ ዓመት ግንባታቸው ተጠናቆ ስራ መጀመራቸውን አስታውቀዋል። ከቢሮ ጋር የተደረገው የውል ስምምነት 70 ግራም ዳቦ በ6 ብር መሸጥን የሚያስገድድ ሲሆን፣ የምርት እጥረት እንዳይኖር ከዱቄት አምራች ድርጅቶች ጋር ትስስርና ስምምነት በመፍጠር ወደ ማምረት ሂደቱ እንደተገባም ገልጸዋል። ቀደም ሲል በከተማ አስተዳደሩ ተቋቁሞ የሚያመርተው ሸገር ዳቦም አሁን ላይ በቀን ከ700 ሺህ በላይ ዳቦ እንደሚያመርትና ሌሎችም በግል አምራቾች ተገንብተው ወደ ምርት የገቡ ድርጅቶች በሁሉም ክፍለ ከተማ እየሰሩ መሆኑን አንስተዋል። ንግድ ቢሮ በሚያደርገው ክትትል ዳቦን ከተቀመጠው ግራምና ዋጋ ውጭ ሲሸጡ የተገኙ አምራቾችና አከፋፋዮች ላይ እርምጃ እንደሚወስድባቸው ምክትል ኃላፊው አቶ ስመኘው ጠቁመዋል። በሌላ በኩል ደግሞ የሀገር ውስጥ ባንኮች ለሚጠብቃቸው ጠንካራ ፉክክር ራሳቸውን እንዲያዘጋጁ ማሳሰቢያ ተሰጥቷል። የውጭ ባንኮች የኢትዮጵያን የባንክ ዘርፍ መቀላቀላቸው የማይቀር በመሆኑ ለሚጠበቀው ጠንካራ ውድድር የሀገር ውስጥ ባንኮች ራሳቸውን ማዘጋጀት እንደሚኖርባቸው የኢትዮጵያ ብሔራዊ ባንክ ገዢ ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ አቢሲኒያ ባንክ ከወረቀት ነፃ አገልግሎትን በይፋ ባስጀመረበት ፕሮግራም ላይ የባንክ ዘርፍ እስካሁን ከነበረው በተለየ ውድድርና ፉክክር ይካሄድበታል ብለዋል። የባንክ ኢንዱስትሪው በሁሉም የአገልግሎት መስፈርቶች ዘመናዊና ተወዳዳሪ እንዲሆን ግድ የሚልበት፣ ይህንንም የበለጠ አሁናዊ የሚያደርጉ ሁለት ምክንያቶች መሆናቸውን ጠቅሰዋል። አንደኛው ህብረተሰቡ ከባንኮች የተሻለ ዘመናዊና ቀልጣፋ አገልግሎት የሚፈልግ በመሆኑ፣ በተለይም ኢንዱስትሪው ለውጭ ባንኮች ክፍት እንዲሆን ከመፈቀዱ ጋር በተያያዘ ጠንከር ያለ ውድድር ስለሚኖር እንደሆነ አስረድተዋል። ብዙ የውጭ ባንኮች ፈቃድ እየጠየቁና ማመልከቻ እያስገቡ ነው። የውጭ ባንኮች መግባታቸው እርግጥ በመሆኑ ወደድንም ጠላንም በሂደት በጣም ተወዳዳሪና የፉክክር ዘርፍ መሆኑ አይቀርም ያሉት ገዢው፣ የሀገር ውስጥ ባንኮችም ይህንን ታሳቢ ያደረገ ዝግጅት ማድረግ እንዳለባቸው አሳስበዋል። የባንክ ዘርፉ ጠንካራ ውድድር የሚካሄድበት መሆኑ እንደማይቀር ያላቸውን እምነት የገለጹት አቶ ማሞ፣ ኢንዱስትሪውን ይቀላቀላሉ ተብለው የሚጠበቁት የውጭ ባንኮች በልምድም ሆነ በቴክኖሎጂ የተሻለ ሊሆኑ ስለሚችሉ ለዚህ ውድድር ራስን ማዘጋጀት የግድ መሆኑን ሳይጠቅሱ አላለፉም። የኢትዮጵያ የባንክ ኢንዱስትሪ በተለየ ሁኔታ የፉክክር መድረክ እንዲፈጠር ያደርጋሉ የተባሉት የውጭ ባንኮች ብዙ ተብለው የተገለጹ ሲሆን፣ እስካሁን ለመቀላቀል በይፋ የተነገረለት የኬንያ ንግድ ባንክ ብቻ ነው። ሆኖም የደቡብ አፍሪካና የናይጄሪያ ባንኮች የኢትዮጵያን የባንክ ኢንዱስትሪ ይቀላቀላሉ የተባሉትና ለኢትዮጵያ ብሔራዊ ባንክ ጥያቄ ካቀረቡት መካከልም ዋነኛዎቹ መሆናቸው ተሰምተዋል። በሌላ በኩል ደግሞ የኢትዮጵያ የተቀማጭ ገንዘብ መድን ፈንድ ባለፉት 2 ዓመታት በግምጃ ቤት ሰነድ ኢንቨስትመንት 13.9 ቢሊዮን ብር ለመንግስት ማበደሩን አስታውቀዋል። የኢትዮጵያ የተቀማጭ ገንዘብ መድን ፈንድ በየ2 ሳምንቱ በሚወጣ ጨረታ በመሳተፍና የመንግስት ግምጃ ቤት ሰነድን በመግዛት 13.9 ቢሊዮን ብር ለመንግስት ማበደሩን የፈንዱ የኦፕሬሽን ስራ ክፍል ዳይሬክተር አቶ መርጋ ዋቆያ ገልጸዋል። ፈንዱ የሚሰበስበውን አረቦን ኢንቨስት ሲያደርግ ሁለት ጉዳዮችን ትኩረት እንደሚያደርግና ገንዘቡን መመለስ መቻሉ ቀዳሚው መሆኑን፣ በዚህም ብድር ያለመመለስ እድሉ ዜሮ መሆን ስላለበት በግምጃ ቤት ሰነድ መልክ ለመንግስት የሚያበድረው እንደሚሆን አስታውቀዋል። እስካሁን 1.2 ቢሊዮን ብር በሙዳራባ፣ 13.9 ቢሊዮን ብር በግምጃ ቤት ሰነድ፣ በአጠቃላይ 15.1 ቢሊዮን ብር ኢንቨስት መደረጉን አስረድተዋል። ሌላው ብድሩ በጥሬ ገንዘብ የሚገኝ መሆኑን ማረጋገጥ እንደሚገባ፣ ለዚህም ምክንያቱ በአባል የፋይናንስ ተቋማት ጉዳት መድረሱ እንደተረጋገጠ ገንዘቡ ሲያስፈልግ በጥሬ ገንዘብ ሊገኝ የሚችል መሆን ስላለበት መሆኑን አክለዋል። የሀገሪቱን የፋይናንስ ጤናማነት የማረጋገጥ ኃላፊነት የኢትዮጵያ ብሔራዊ ባንክ ቢሆንም ፈንዱ ለዚህ ዓላማ አስተዋጽኦ ለማድረግ መቋቋሙን የገለጹት ዳይሬክተሩ፣ ይህም ገንዘብ አስቀማጩ በባንኮች ወይም በማይክሮ ፋይናንስ ያስቀመጠው ገንዘብ ኢንሹራንስ እንዲኖረው በማድረግ አመኔታ መፍጠርና የፋይናንስ ዘርፉን ማረጋጋት መሆኑን አብራርተዋል። በዚህም ባለፉት 2 ዓመታት ከተለያዩ ተቋማት ጋር በጋራ ለመስራት የሚያስችለውን ስምምነት መፈራረሙን፣ ከዚህ ውስጥም ፈንዱ የገንዘብ እጥረት ሲያጋጥመው ከገንዘብ ሚኒስቴር የመጠባበቂያ ገንዘብ ማግኘት ስላለበት ለዚህ የሚረዳውን ስምምነት እንደተፈራረመ ገልጸዋል። በተጨማሪም በባንኮች ወይም በማይክሮ ፋይናንሶች ችግር ሲፈጠር ፈንዱን በመወከል የኢትዮጵያ ንግድ ባንክ ለገንዘብ አስቀማጮች ገንዘባቸውን መክፈል የሚያስችል ስምምነት መፈረሙን ገልጸዋል። ፈንዱ ከተሰበሰበ በኋላ እንዴት ኢንቨስት ማድረግ እንደሚችል በግልጽ የሚያስቀምጥ መመሪያ እንዳልነበር፣ ባለፈው ዓመትም መመሪያውን የማዘጋጀት ስራ መከናወኑን አቶ መርጋ አስረድተዋል። ባለፉት 2 ዓመታት 13.8 ቢሊዮን ብር መሰብሰብ መቻሉን፣ ይህም መነሻ አረቦንና ዓመታዊ አረቦን በሚሉ ሁለት መንገዶች እንደሚሰበሰብ አስረድተዋል። የመጀመሪያው መነሻ አረቦን የፈንዱን የኦፕሬሽን ወጪ ለመሸፈን የሚውል መሆኑን፣ አሰባሰቡም ከእያንዳንዱ አባል የፋይናንስ ተቋም ካለው ተቀማጭ ገንዘብ 0.04% እንደሆነ አስረድተዋል። ከዚህም በአጠቃላይ 850 ሚሊዮን ብር ለመሰብሰብ ታቅዶ ይህንንም በአንድ ጊዜ ለመሰብሰብ አባል የፋይናንስ ተቋማት በአንድ ጊዜ ለመክፈል ይከብዳቸዋል በሚል በ3 ዓመታት እንዲከፍሉ መደረጉን፣ በአሁኑ ወቅትም ተሰብስቦ እየተጠናቀቀ እንደሆነ ጠቁመዋል። ሌላው ዓመታዊ አረቦን የፋይናንስ ተቋማቱ ከተቀማጭ ገንዘባቸው 0.3% በየዓመቱ የሚከፍሉበት ሲሆን አሰባሰቡ በየሩብ ዓመቱ እንደሆነ ገልጸዋል። ፈንዱ የሚሰበስበው ዓመታዊ አረቦን በገቢ መልኩ የሚመዘገብ በመሆኑ የገቢ ግብር ታክስ ይጣልበታል የሚል ፍራቻ ስለነበር፣ ታክስ ከተደረገ ደግሞ አቅሙን ሊገነባ አይችልም የሚል ስጋት ነበረብን። ነገር ግን የገንዘብ ሚኒስቴር ባሻሻለው የገቢ ግብር አዋጅ ከግብር ነፃ እንዲሆን ተደርጓል ብለዋል። ተቋሙ ለትርፍ ያልተቋቋመ በመሆኑ የገቢ ግብር ሊከፍል አይገባውም ያሉት ዳይሬክተሩ፣ የሌሎች ሀገሮች ተሞክሮም የሚያሳየው ከዚህ ነፃ መደረጉ ተገቢ እንደሆነ ነው ሲሉ አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።